ኢክራም፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ሰአድዬ እንዴት ነሽ? ደህና ነሽ? አልሐምዱሊላህ ሰላም ነኝ። ስላገኘሁሽ በጣም ደስ ብሎኛል። እኔም ስላገኘሁሽ በጣም ደስ ብሎኛል። የተከበሩትና የተወደዱት የሁሉ ገብ ዩቱብ ተከታታዮች፣ ዛሬ ትንሽ ለነሱ ይጠቅማል የምንለውን ነገር እንደ ታሪክ ያስተምራል ብለን ያሰብነውን ይዘንላቸው መጥተናል። አዎ፣ ውድና የተከበራችሁ የሁሉ ገብ ዩቱብ ተከታታይ ቤተሰቦቻችን፣ ሰላም በያላችሁበት የዓለም ዳርቻ፣ የምናቀርብላችሁ አስተማሪ ታሪኮች እንዲሁም የተለያየ አስተማሪ ጽሁፎች ከተመቻችሁ subscribe፣ comment እንዲሁም share በማድረግ ቤተሰብ መሆነውን አይዘንጉ እያልን ከልብ እንጠይቃለን። ውድ የተከበራችሁ ኢትዮጵያኖች በሙሉ በያላችሁበት የዓለም ዳርቻ ሰላም አይለያችሁ እያልን ዝግጅታችንን እነሆ ልንጀምር ነው። እሺ፣ ርዕሳችን የሚሆነው ከዶሮ መካከል የወደቀ ወፍ አትሁን ነው የሚለው። ከዕለታት አንድ ቀን ምድር የመሬት መንቀጥቀጥ ደረሰባት። መንቀጥቀጡ መሬት ላይ ያሉ ሁሉ ማነቃነቁ አይቀርምና ሁሉም ተናወጠ። በወቅቱ ከዛፍ ላይ አንድ የወፍ ጎጆ ነበረች። ይህች የወፍ ጎጆ በውስጧ እንቁላሎች ይዛ ነበር። መሬት ሲንቀጠቀጥ ግን እንቁላሎቹ ይዛ ከነበረችው ጎጆ ውስጥ አንዱ እንቁላል ከዶሮዎቹ መንደር ወደቀ። በዛም ሰዓት ዶሮዎቹ እንቁላሉን እንደ ራሳቸው እንቁላል ተንከባክበውና ታቅፈው እንዲፈለፍሉ አደረጉት። ወፍ እንደ ዶሮ ከዶሮዎች ጋር ተቀላቅሎ ማደግ ጀመረ። እነሱኑ መስሎ ዶሮነቱን አምኖ ኑሮውን መግፋት ቀጠለ። ከዕለታት አንድ ቀን ከዶሮ ቤተሰቦች ጋር አንድ ላይ ሆኖ መሬት ሲንሸራተት ወፎች በሰማይ ሲበሩ ተመለከተ። ይህኔ ወፍ እኒህ በሰማይ በነፃነት የሚበሩ ወፎች ምንኛ የታደሉ ናቸው! ምን አለ እኔም እንደነሱ መብረር ብችል ሲል ራሱን እየተመለከተ ተናገረ። አብሮ አደጎቹ ዶሮዎች በወፍ ተሳለቁበት። አንተ እኮ ዶሮ ነህ፣ እንዴት እንደ ወፍ ለመብረር ታስባለህ? ብለው ሀሳቡን አጣጣሉበት። ወፍ ምንም እንኳን መብረር የሚችል ወፍ ቢሆንም እንደ ዶሮ ከዶሮ መሀል ስላደገ ዶሮ ነኝ ብሎ አምኗል። ዶሮ መሀል ስላደገ ዶሮ ነኝ ብሎ አምኗል። ማንነቱን ለውጦ አቅሙን አሳንሶ ራሱን ሳያውቅ ሌሎች ዶሮዎች በነገሩ ብቻ አለመብረሩን አምኖ ኖረ። ክንፎቹን ታቅፎ ሌሎች ወፎች ሲበሩ እየቀና እድሉን እያማረረ ኑሮ ሞተ። መብረር ተፈጥሮ ሆኖ አልበርም ብሎ በማመኑ ብቻ ወፍ ሆኖ ተወልዶ ዶሮ ሆኖ ምድርን ተሰናበተ። እናም የዚህ የወፍ ታሪክ የሁላችንም ታሪክ ነው። የምንመኘው ነገር ለማድረግ ሁሉ ተሰጥቶን እያለ ሌሎች አይቻልም ስላሉን ብቻ አንችልም ብለን በማመን የፈለግነውን ኑሮ ሳንኖር እንሞታለን። እንደነዛ ምስኪን ወፍ ከሌሎች መሀል ወድቀን ሌሎችን እንሆናለን። ማንነታችን ሌሎችን እየነገሩን እራሳችንን ሳናውቅ እድሜያችን ይገፋል። አቅማችን ለሌሎች እየለካን እየለኩት ችሎታችንንና ተሰጥኦአችንን ሳንጠቀምበት ህይወታችን ያልፋል። እስቲ እራሳችንን እንጠይቅ። የወደቅነው ከማን መካከል ነው? ይቻላል ይሳካል ከሚሉ ወይስ አይቻልም አይሳካም ከሚሉት? ወፍ መብረር እየቻለ ከዶሮ መሀል ስላደገ እና ዶሮ ነኝ ብሎ ስላሰበ መብረር ምንም እንኳን ቢመኝ ሳይበር ቀረ። የብዙዎቻችን ህይወት ከዚህ ብዙም አይለይም። ሁሉም ነገር እያለን ሌሎች ሲሞክሩት ስላላየን ብቻ የማይቻል መስሎን ምኞታችንን ምኞት ብቻ ሆኖብናል። ይህን ነገር አስታውስ። በባነንበት ሰዓት የሮጠ ሁሉ አረፈደ አይባልም። ነቅተን ዙሪያችንን እንመልከት፣ የከበቡንን እናስታውስ። በዙሪያችን ያሉት አይቻልም ስላሉ ብቻ አይቻልም ብለን ራሳችንን ወደኋላ አናስቀረው።
እና ወዳጄ፣ ከዶሮ መሃል እንደወደቀ ወፍ አትሁን። አቅምህን ተጠቀምበት፣ ፍላጎትህን ኑረው፣ ምኞትህን እውን አድርገው። ራስህን መመልከት ከቻልክ አንተም ከምታስበው በላይ ታላቅ ሰው መሆንህን ትደርስበታለህ። ማህበረሰቡ፣ ቤተሰብ፣ ጓደኛ ባወጣህ መስፈርትና መመዘኛ ራስህን አትመዝን። ይልቁንም ራስህን በስራህ ፈትነው። ብዙዎች እንደ ወፍ ተወልደው እንደ ዶሮ ሞተዋል። ያ ክፉ ዕድል እኛን እንዳያጋጥመን ሁላችንም የወደቅንበትን እንመልከት። ሌሎች መብረር ካልቻሉ አንተ መብረር አትችልም ማለት እኮ አይደለም። ነገሮችን ሞክር፣ አይከፋም፣ ግድ የለም። ውድና የተከበራችሁ የሁሉ ገብ ዩቱብ ተከታታዮች፣ ሰላም በያላችሁበት የዓለም ዳርቻ እንመኝላችኋለን። በሌላ ዝግጅት እስከምንገናኝ ድረስ ቸር ሰንብቱ። በእኔ በኩል አብቅቻለሁ። ውዷ ጓደኛዬ የምትላችሁ ካለ ይኸው ለቅቄያለሁ ማይኩን። እሺ፣ ለዛሬ ይህን ታሪክ ከሰማንና ካዳመጥን ብዙ ነገር እንማራለን። ውድ የተከበራችሁ የሁሉ ገብ ዩቱብ ተከታታዮች፣ በቅንነት subscribe፣ like እንዲሁም share፣ መልካም አስተያየታችሁን በ comment የተሳሳትነውን ነገር እረሙን እያልን ከወዲሁ እንደምንወዳችሁ እንደምናከብራችሁ እየተመኘን ኢትዮጵያ ለዘላለም ትኑር እያልን።